ሰላም ሰላም፣ እንደምን አላችሁ ተመልካቾቼ? እግዚአብሔር ይመስገን ደህና ነኝ። ዛሬ እንደምታዩት ጮርናቄ በትንሽ ደቂቃ አብረን እናዘጋጃለን። ፈጣንና ቀላል የሆነ አሰራር ነው። እንደምትወዱት ተስፋ አድርጋለሁ። ለቻናሌ አዲስ የሆናችሁም subscribe በማድረግ የቻናሌ ቤተሰብ ሁኑ። ወደ አሰራሩ እንሂድ። በጎድጓዳ ሳህን ውስጥ 3 ኩባያ የፍርኖ ዱቄት አለኝ። ግማሽ የሻይ ማንኪያ ጨው እጨምርበታለሁ። አንድ የሾርባ ማንኪያ baking powder፣ 2 የሾርባ ማንኪያ ስኳር፣ አንድ የሾርባ ማንኪያ ጥቁር ቅመም፣ 2 የሾርባ ማንኪያ ዘይት እጨምርበትና 1 ኩባያ ከሩብ ሞቅ ያለ ውሃ አደርግበታለሁ። ከዛም በደንብ አድርጌ አሸዋለሁ ማለት ነው። ጥቁር ቅመሙን መጨመር የማትፈልጉ ከሆነ ማስቀረትም ትችላላችሁ፣ ግን ቆንጆ ጣዕም ነው የሚሰጠው። በደንብ ካሸነው በኋላ እንደዚህ ልስልስ ያለ ቆንጆ ሊጥ ይሆንልናል ማለት ነው። ከዛም በእጃችን ቆረጥ ቆረጥ እያደረግን ሌላ እቃ ላይ እናስቀምጠዋለን። ያው የምናስቀምጥበት እቃ የሚጣበቅ አይነት መስሎ ከታየን ትንሽ ዘይት አድርገን ቀባ ቀባ አድርገን እዛ ላይ ማድረግ እንችላለን። የማይጣበቅም ከሆነ እንደዚሁ ቆረጥ ቆረጥ እያደረግን እናስቀምጣለን ማለት ነው። መዳመጥም አያስፈልገንም። ዝም ብለን በግምት በምንፈልገው size እያደረግን ነው የምንቆራርጠው ማለት ነው። ሁሉንም እንዲህ ከቆራረጥን በኋላ ሸፍነነው ዘይታችንን እናሞቃለን ማለት ነው። ዘይቱን medium heat ላይ አድርገን ነው የምናሞቀው። በጣም high ላይ ካደረግነው ላዩ የበሰለ መስሎ ውስጡ ሊጥ ይሆንብናልና medium ላይ ቀነስ አድርገን ዘይቱን እናሞቅና ያስተካከልነውን ሊጥ እንከታለን ማለት ነውና እያገላበጥን ቀላ ያለ color እስኪይዝልን ድረስ እንጠብሰዋለን። እሳቱን ቀነስ አድርገን medium low አድርገን እንጠብሰዋለን ማለት ነው። ከዛም አገላብጠን ቀላ ያለ color ሲይዝልን ወንፊት ላይ እናወጣዋለን፣ ዘይቱ ጠፈፍ እንዲልልን። ከዛም paper towel ላይ አድርገን አብሮት የወጣውን ዘይት በደንብ እንዲመጥልን እናደርጋለን ማለት ነው። እና በጣም ቀላል ነው። በትንሽ ደቂቃ ነው የምናዘጋጀው። እርሾም አያስፈልገውም። ኩፍ እንዲልም መጠበቅ አያስፈልገንም። በትንሽ ደቂቃ ውስጥ እንደዚህ አዘጋጅተን ለቁርስ ወይም ለመክሰስ መመገብ እንችላለን ማለት ነው። እናንተ ሞክሩት፣ ትወዱታላችሁ። ለቻናል አዲስ የሆናችሁም subscribe አድርጉ። የደውል ምልክቷንም ብትጫኗት አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ ይደርሷችኋል። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልቤ አመሰግናለሁ። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።